ተጠቀሙት። ፊታችሁ ጥርት ይልላችኋል። የበለዘ ፊት ይዛችሁ የምንድን ነው የተጠበሰ ብሩስት subscribe እንድትሉኝ በትህትና እየጠየቅኩኝ share፣ like፣ comment እየጻፋችሁ እንድታበረታቱኝም በርቺ በርቺ እንድትሉኝም እፈልጋለሁኝ። ዛሬ አንድ ቪዲዮ ይዤ መጥቻለሁኝ። ያው ቪዲዮ የምሰራው ለሴቶች ነው። አይ ወንዶችዬ፣ ለእናንተም ቪዲዮ መቼ ነው ለእኛ የምትሰሪልን? ብዙ ጊዜ ለሴቶች ነው እንደምትሉ እርግጠኛ ነኝ እና ለእናንተም አንድ ቀን ቪዲዮ እሰራለሁኝ። ዛሬ ይዤ የመጣሁት ቪዲዮ የምሰራው ቪዲዮ ማለት ነው። የኔ ነገር እቺ መዳም እያለች እኮ አንዳንድ ጊዜ የማወራው ሁሉ ይጠፋብኛል ማለት ነው። ሴቶች ላይ ብዙ ጊዜ ፊታችን ላይ የሚወጣ ጥቋቁር የሆነ ብቅ ችፍ ችፍ ብሎ የክስም ሲል ጥቁር ምናምን ለሚልብን ያው ቪዲዮ ሰርቼ ነበረ። የቤት ውህድ ምርጥ ነው ብዬ ማለት ነው። አው ምርጥ ነው እጠቀመው ነበረ እና ግን ከዛ የተሻለ ሁሉ ጊዜ የገነፈለ ድስት እየመሰሉ ከስራ ጋር በጭራሽ አይመችም። በቃ ስልክ በተለይ ይዞ እያወሩ እና የቤቱ ውህድ ምርጥ ነበረ። ግን ችግሩ የገነፈለ ድስት መስሎ ብዙ በቃ አለ አይደለ 30 ደቂቃ 40 ደቂቃ ያው እንትን ስለሚል ግን የተሻለ ነገር ይዤ መጥቻለሁ። ከዚህ በፊት ግን ላሳያችሁ ምንድነው እሱ ያው ከሰደልያ ነው የሚገዛው። ይሄ ነገር ነው። ይሄ ነገር ላሳያችሁ ሬት ነው። በነገራችን ላይ ይህ ነገር እኔ ሬት በልጅነቴ በእጅ ሲነካ እንደሚማረር ብቻ ነበር የማውቀው። ሬት ግን ብዙ ጥቅም እንዳለው ነው እያወቅኩት አሁን ነው። እኔ በልጅነቴ እንደሚማረር ብቻ ነው የማውቀው፣ ግን ሬት ለጸጉር አሪፍ ነው። ሲቀጥል እንደዚህ ምንድነው ብልዝ የበለዘ ነገር ካለ የሚያጠፋ ነው። በጣም ምርጥ ነው። አሁን ለኛ ለሴቶች ፊታችን ላይ የሆነ በሙቀትም ይሁን እንደገና እንደ ማዳትም ይሁን ዝጉን ለሚል ፊታችን ላይ እሱ ይሄ የሬት መድኃኒት ያጠፋዋል። ሰደል እያለ ሴትዮ ናት የገዛችልኝ። በነገራችን ላይ በዚህ መሀል የገጠመኝን ገጠመኝ ልንገራችሁ። ያው አረቦች ብዙ ጊዜ ውጭ ሲወጡ ነው እኛ ሸቃሊቶች የመዳም ቅመሞች በቃ ሸቃሊት ይቀረ የመዳም ቅመም ነው የምንባለው አይደለ? ይቅርታ የመዳም ቅመሞች ውጭ ሲወጡልን ነው እንደልባችን ፈታ ምናምን የምንለው አይደለ? እና አንድ ቀን እንደዚህ ውጭ ስወጣ ነው በብዛት የሚመቸኝና ቪዲዮ ያው ሰርቼላችሁ እንዲሁም ሰርቻለሁ። ምንድነው ቅቤና የቅቤ ውህድና ሎሚ አርጌ አሳይቻችሁ ነበረ። ልክ እንደተለመደው እኔም ያንን አዋህጄ ፊቴ ላይ ተቀብቼ እንግዲህ ሄዳለች ብያለሁ። ምን ትመጣ ብዬ ያው ጀለስ ምናምን አድርገው የሚመጡት እኔ ያው እንግዲህ እንደተለመደው ጀለስ አድርጋ ትመጣለች ብዬ ስጠብቅ እሷ ከፍተዋ መጣም በሩን። ከዛ እኔ እየሰራሁ ተቀብቼ ጉድ ጉድ እላለሁኝ። ከዛ ድንግጥ አለች። ምንድነው ፊትሽ ምናምን አለችኝ። እኔ እንግዲህ ድንግጥ አልኩና ማለት ነው አይ ፊቴ ላይ ጥቋቁር እየወጣብኝ ያው እሱ አንደኛ ያጠፋልኛል፣ ሁለተኛ ያላሰልሳል። ለዛ ነው አልኳት። ሳቅ ይዟት ጥርግ አለ። ዘይት እኮ የዘይት እቃ ሆነሻል አለችኝ። ከዛ ያው ሳቀችና አይ እኔ እንግዲህ አማራጭ ስላጣሁኝ ያው ፊቴ እንትን ከሚል ነው አልኩና እኔ ሌላ ነገር ገዛልሻለሁ አለችኝ። ምን ገዛችልኝ? ይሄንን ማለት ነው። ልክ ያው ቲክቶክ ላይ ማየታችሁታል ብዙዎቻችሁ። ፊቴ በጣም ፊቴ ቀይ ነውና ቡድስ እያሉ ትንሽዬ ነገር ካለ ያስታውቅብኛልና ቡድስ የተቦደሰ ምንድነው የቦደሰሽ ራሽ ማን ራሄል ማን የነከሰሽ እያላችሁ ነበረና እና ያ ነገር ጠፍቷል። አሁን በዚህ ነገር ነው በ20 ቀን ምናምን ነው ልም ብሎ የጠፋው። ችፍም አይልም። እንደገና ችፍ ያለው እንደገና ይክስም ይላል። ሲቀጥል የዘጎነው ራሱ ጥፍት ይላል ማለት ነው። በነገራችን ላይ አንደኛ ለምንድን ነው እዚህ ሀገር በብዙዎቻችን ሴቶች አረብ ሀገር ያለን ፊታችን ተበላሽቷል። ለምንድን ነው? አንደኛ አገሩ ሙቀታማ ስለሆነ ዝናብ ስለማይጥል፣ በረሃ ሲሆን ያው ፊታችን እንደዛ ነው እንጂ ሌላ ነገር ለሚሉት ምንድን ነው ስላላገባችሁ ነው። እንደገና ደግሞ ብጉር ነው ምናምን፣ እሱ ውሸት ነው። ብጉር ከስንት አንድ ነው። ሲቀጥል በብዛት የሆነ ቸፊልና ዝጉን ነው የሚለው ማለት ነው። ችፊልና ያው ዝጉን ሲል ለፊት በጣም ነው፣ በተለይ እኛ ሴቶች ላይ ይደብራል። እና ይሄ ነገር እንግዲህ ሴትዬ ስንት ነው? 22 ብር ነው የገዛችልኝ። እንግዲህ አልቋል። ምርጥ ነው። አንደኛ ፊታችሁ ምግብ ለምትሰሩ ፊታችሁ በጣም ሻካራ ነው የሚሆነው። እንትን የምግቡ እንፋለት የሆነ ወይ እንደ ምችሽው ይላችኋል። ከዛ ትርትር እያለ እንደዚህ እንደ ሀቡብ እንትን ይላል። እኔም ስለምሰራ ስለገጠመኝ ማለት ነው። አሁን እንኳን ምግብ ብዙም አልሰራም እና ይሄ አንደኛ ለሻከረ ፊት ያለሰልሳል። ውስጡ የሆነ ዝልግልግ ነገር ነው። የዌሬት ስለሆነ በጣም ለስላሳ ነው። ሳሙና ነው፣ ክሬም አይደለም፣ ሳሙና ነው። ያው ፊታችሁን ትንሽ በቃ በደንብ ታሹታላችሁ። እንግዲህ እጃችሁ ትንሽ እንደዚህ ፍትልትል እያረጋችሁ እጃችሁ ላይ ታረጉና እንደዚህ በደንብ አድርጋችሁ ልትታጠቡ ስትሉ ብቻ ለ30 ደቂቃ የሚሆነው ለእንትን ወይም 2 ደቂቃም 3 ደቂቃም ብቻ ዝም ብላችሁ ፊታችሁ ላይ በደንብ አርጋችሁ ታሹታላችሁ። ከዚያ በኋላ ትጥብቱላታላችሁ። ጠዋትም ማታም በተለይ ችፍ ብሎባችሁና የዘጎነ ካለ መደደውን ነው በጠዋት ላይ ማታ ሰዓት ላይም ብትታጠቡት ምርጥ ነው። ቶሎ ነው የሚያስለቅቀው እና ይህን ተጠቅሜ ጠፍቶልኛል። ይሄ ሬት ጥቅሙን አሁን ያወቅኩት። ሀገሬ እኮ እንዴ ቤታችን በላይ ነበረና እንዳይና ነበረ ባጠገቡ ራሱ ሲሄድ ወይ በአጋጣሚ የሆነ ተነካሁት በቃ ይመረኛል ነው የምለው እና በጣም ነበረ ምሬቱን የምጠለው እና እንደዚህ ጥቅም መኖሩን አሁን ያወቅኩት። ሬት ምርጥ ነው። ይሄ የሬት ሳሙና ነው እና ሴቶችዬ ተጠቀሙት። ፊታችሁ ጥርት ይልላችኋል። የበለዘ ፊት ይዛችሁ የምንድን ነው የተጠበሰ ብሩስት ከመምሰል ይሻላል እና ተበዛ ደግሞ ማለት ነው አንዴ ችፍ ብሎ ሁለተኛ ደግሞ እየተራባ ነው የሚሄደው። ያንን ዝም ዝም ስትሉት ፊታችሁ የተጠበሰ ብሩስት ነው የሚመስለው እና በመስታወት ስታዩት ይኸው በጣም ያናድዳል። እና እኛ መስተዋትና እኛ አንለያይም እና ስለዚህ ቶሎ ሳይብስባችሁ ተጠቀሙት። አንደኛ ደግሞ ችፍ ችፍ ሲልባችሁ ሴቶችዬ እንትን አትበሉት፣ በእጃችሁ አትነካኩት። ያኔ ያብጣል፣ እትር ይላል። እንደገና ደግሞ ሲከስም ከሰመ ድረስ በእጃችን መንካት የለብንም፣ ዝም። ሲቀጥል ይሄ መድኃኒት ምርጥ ነው፣ ተጠቀሙት። ስሙ ምን ነበረ? HLMALA። አቤት እንግሊዘኛ! በነገራችን ላይ እንግሊዘኛ allergic አለብኝ። ይኸው እንግዲህ ላሳያችሁ፣ አንብቡት። ይኸው ተገልብጦ ሊሆን እንዳይችልና የሬት ነው። ቆይ ላሳያችሁ በደንብ ይኸውና፣ እኔ እንትን ላሳያችሁ፣ እኔ እንትን ከምን ወይም እስቲ ቆይ ካሜራው ማለት እንዴት ላሳያችሁ እስኪ። ይኸው በደንብ ተገለበጠ መሰል። በምን መልኩ ላሳያችሁ? ዞሮ ሰደልዬ ያለ ይታያል። HM ነው የሚለው ፊደሎቹ። እስቲ ቆይ ልገልብጠው እንደዚህ። ወይ ጣጣ ረሱት። ሲገለበጥ ሌላ ነው። ይኸው ዞሮ መድኃኒቱ ይሄ ነው። ይሄንንም ይኸው እንደዛ አድርጋችሁ ስታሳያችሁ ይሰጧችኋል። ሰደል እየሄዳችሁ ይኸው መድኃኒት ከዚህ ማለያችሁ ለበለዘ እንትን ማለት ነው። ስለዚህ ሴቶችዬ ተጠቀሙት፣ ምርጥ ነው። እኔ ለእናንተም አልሆነው ነገር የለም። እንግዲህ ቪዲዮ ከተመቻችሁ like፣ share፣ comment እንድታረጉ እፈልጋለሁ። እንድታበረታቱኝ እፈልጋለሁ። በተረፈ አመሰግናለሁ። ቪዲዮን ግን አይታችሁ ጨርሳችሁ አስተያየትም እንድትሰጡኝ እፈልጋለሁ። እሺ፣ ያው ሙሉን ታላያችሁት ያው አይገባችሁ አይደለ? ስለዚህ በደንብ አይታችሁ ምናምን ሁሉንም ቪዲዮን ውልኝ፣ comment ም ጻፉልኝ። ያው ብዙ ቪዲዮ ሰርቻለሁ እና የአስተያየት እንድትሰጡኝ እፈልጋለሁ። በርቺ በርቺ እንድትሉኝ እፈልጋለሁ። ሰምታችኋል። በተረፈ bye።